السلام عليكم رحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ الحمد لله ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር الحمد لله ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት ጥሩ መረጃ ነው ይዤላችሁ የመጣሁት። እንግዲህ ብዙ እህቶቻችንና ብዙ ወንድሞቻችን ስራ ፈተው ወደ ሀገር ለመግባት በምን አይነት መልኩ እንደሚገቡ በጣም ተጨናንቀውና ግራ ተጋብቷቸው የተቀመጡ እህትና ወንድሞቻችን ስላሉ ለእነሱ ጥሩ መረጃ ብዬ ነው ያመጣሁት። አዎ፣ እሱም አምባሲ ተጀምሯል። አምባሲ አስምባሲ ፓስፖርት እየሰጡ ነው። 4 ቀን በተደጋጋሚ በመሄድ አስምባሲ ፓስፖርት አውጥተው እየሰጧቸው ነው። አዎ፣ አቀላጥፈው ይሰጣሉ። 4 ቀን እንግዲህ ሳታቋርጡ በየነጋ በመሄድ በአራትያው ቀን አስምባሲ ፓስፖርት ይሰጣችኋል ማለት ነው። እና ወደ ኢትዮጵያ መሄድ የምትፈልጉ ታማሚም ሆነ ሕፃን ልጆችም ያላችሁ ብትሆኑ ሂዳችሁ አስምባሲ በማውጣት ወደ ሀገራችሁ መሄድ ትችላላችሁ ማለት ነው። አንዳንድ ሰዎች የታመሙና ሕፃን ልጅ ያላቸው ነው በማለት የሚሉ አሉ። ግን ታማሚና ሕፃን ልጅ ብቻ አይደለም ይህን ነገር የሚያካትተው፣ ማንኛውንም ሰው ወደ አገሩ ለመሄድ የሚፈልግ ሰው ሁሉንም ያካትታል ማለት ነው። እንግዲህ አሻራ ላይ በስማ ያው ስልክ ቁጥር በመውሰድ ስንደውልላችሁ መታችሁ ትወስዳላችሁ በማለት ነው እንትን ያሏቸው። አስምባሲ አውጥተው የጨረሱ ሰዎች በእንደዛ መልኩ ነው የነገሯቸው ማለት ነው። እነሱ ሲደውሉላቸው ወዲያው በስማ አድርገው ያው አየር ትኬት ቆርጠው ወደ ሀገራቸው እንዲሄዱ ነው ያደረጓቸው። እንግዲህ ልክ አስምባሲው ላይ በጣም አቀላጥፈው ነው የሚሰጡት። ማሻላህ እንደ ጉድ ይሰራሉ አምባሲዎች። እንግዲህ ጥሩም ሲሰራ አንድ ሰው እንደ ጥሩነቱ መመስገን አለበት፣ መጥፎም ሲሰራ መነቀፍ አለበት። እና አሁን እኔ እንደ ራሴ አስምባሲ አቀላጥፈው እየሰጡ ነው። ግን በስማ የሚለውን ነገር ያው ስልክ ደውለን ስልክ ስንደውልላችሁ ስትመጡ ነው ብለው ስላሏቸው እንግዲህ ያፋጥኑት ወይም ይቆዩ አለሁ አለም የማውቀው ነገር የለኝም። ይህንን እንትን አስምባሲ ያወጡት ሰዎች በቅርብ ቀን ንቶሎ ተብለው በስማ ሰጥተው ወደ ሀገራቸው ሲገቡ የማስታውቃችሁ ይሆናል ማለት ነው። እና የታመመና ሕፃን ልጅ ያለው ብቻ ሳይሆን ሁሉንም ሰው ያካትታል የሚለውን ነው ዛሬ ይዤላችሁ የመጣሁት ማለት ነው። ምክንያቱም በአሁን ሰዓት ስራ ፈተው በቤት ውስጥ የተቀመጡት እና ወንድሞቻችን ወይም ታመው normal ም ሆነው ደግሞ ወደ ሀገራቸው ለመግባት የሚፈልጉ እህትና ወንድሞቻችን ስላሉ በዚሁ አጋጣሚ ሂደው አስምባሲ መታወቂያ ያስፈልጋል። መታወቂያ፣ የኢትዮጵያ መታወቂያ ያስፈልጋል። እዛ እጃችሁ ላይ መታወቂያ የሌላችሁ ሰዎች በባህርም እንሁን ወይም በሀጅ ኡምራ ወይም በሀጅ ተጠለም የጠፋን እንሁን መታወቂያ እጃችን ላይ ከሌለን ኢትዮጵያ አሰርተው ቀርጸው ይልኩላችኋል በጀዋላችሁ። ከዛ በኋላ ያንን ኮፒ ታረጉታላችሁ። 10 ብር ከፍላችሁ በ10 ብር እዛም አስምባሲ ያለ ኮፒ ታረጉትና ያንን ኮፒ ወረቀት ይዛችሁ ትሄዳላችሁ። በዛ መሰረት አስምባሲ ይሰጣችኋል ማለት ነው። ያኔ በእንትን መታወቂያ ያስፈልጋል፣ ግዴታ ነው። መታወቂያ ያስፈልጋችኋል ማለት ነው። መታወቂያ ያስፈልጋል እና መታወቂያ የሌላችሁ መታወቂያ ኢትዮጵያ አሰሩልን፣ አስመቱና መታወቂያ ላኩልን በማለት እዛ መታወቂያውን ታስመቱ በኋላ ቀበሌ ቀርጸው በስልካችሁ ይልኩላችኋል። ያንን ኮፒ በማድረግ ወደ አምባሲ በመሄድ ፓስፖርት አስምባሲ ፓስፖርት አውጥታችሁ ወደ ሀገራችሁ መሄድ ትችላላችሁ ማለት ነው። እና አስምባሲ መዓት ያው ያወጣለ።
እንግዲህ ቁጥር ወስደው ስንደውልላችሁ መታችሁ ነው በስማ የምታደርጉት ብለዋቸዋል። ያው በቅርብ ቀን እነዚህ ሰዎች በቅርብ ቀን ሆኖላቸው ተሳክቶላቸው በቅርብ ቀን አሻራ ሰጥተው በስማ ማለት ነው ወዲያ ሀገር ተሄዱ ይህንን ማሳወቃችሁ ይሆናል ማለት ነው። እና ይህንን ይመስላል እላችኋለሁኝ ውዶቼ። በመቀጠል ያው አብሽሩ ተበራቱ። በሰው ቤት ያላችሁ ይህንንም ብላችሁ ለመሄድ የምታስቡ ወይም እንደ ስራ ቦታ ያላችሁ ታገሱ፣ ስራችሁን ስሩ። ግን ታማሚ እንዲሁም ሕፃን ልጆች ይዛችሁ በየኢጃዛ ቤት የተቀመጣችሁ ለእናንተ ጥሩ መረጃ ነው። እናንተ እንትል ብላችሁ ወደ ሀገራችሁ መሄድ ትችላላችሁ ማለት ነው ውዶቼ። እና በስራ ላይ ያለነው ተጠንቅቀን ስራችንን መስራት። ለምሳሌ እኛ ሴቶች አልሐምዱሊላ ያው እንሰራለን። ወንዶቹም እንዲሁ ጥንቃቄ በማድረግ ስራችሁን ስሩ እላችኋለሁ ውዶቼ። ያው ተፍትሹ እንደቀጠለ ነው። ተፍትሹ፣ ቤቱ ሰበራው፣ በየሸሪካ ስራው ሸሪካ ስራም ሸሪካ ቦታም በጥቆማ እየተሰበረ ነው፣ እየተያዙ ነው። ዛሬ ራሱ እየተያዙ አሉ፣ ሸሪካ ማለት ነው። ሸሪካ ቦታ ይተያዛሉ ማለት ነው። እና ስለዚህ ተጠንቀቁ። ከመጡባችሁ እጃችሁን ስጡ። በተለይ በተለይ እኛ ኢትዮጵያውያን የሚያሳፍረን ነገር ሾርጣ መጥቶ እናመልጣለን የምንለው ለምን? እኛ ሀገራችን ሽጠን ነው እንዲመጣ ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን እንጂ አገራችንን ሰላም ያርግልን እንጂ ተመሞት በሰው ሀገር ተመሞት አገራችን ሂደን ምንም ገንዘብ ባይኖረን የቀን ስራ ሰርተን ብንበላ ምን ችግር አለው? ምን ችግር አለው? የቀን ስራ ሰርተን ብንበላ ምን ችግር አለው? መሞትስ መሞት ትልቅ ጉዳት አለው። የሚያስጠላው ነገር የሚያስጠላ ነገር አሳፋሪ ጉዳይ ሾርጣ መጥቶ አመልጣለሁ ብሎ ህይወቱን የሚያጣው ወንድሜ፣ ህይወቷን የምታጣ እህቴ በጣም ያሳዝነኛል። ሾርጣ ከመጣ እጃችሁን ሰታችሁ እስር ቤት ገብታችሁ እንደማናቸው ሰው ኢንሻአላህ ያው በረራም ይጀመራል፣ አጠቃላይ እስረኞች ይገባሉ እየተባለ ነው። ኢንሻአላህ ያ ረቢ ፈረጃውን ቅርብ ያርገው። ወንድሞቻችን በረሃብ እየተሰቃዩ ነው፣ በሙቀት መኮይፍ። አሁን በተለይ በዚህ በጅዳ እስር ቤት ማታ ከምንም በላይ በኃይለኛው መኮይፍ ይከፍቱባቸዋል አሉ፣ ቀን ይዘጉባቸዋል አሉ፣ በረሃብ ይቀጧቸዋል። በጣም እየተሰቃዩ ነው ያሉት እና አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያርገው እና ወንድሞቻችን እህቶቻችን ለሀገራቸው ያብቃቸው። የእኛንም አላህ ሱብሃነሁ ወተዓላ መጨረሻችንን አላህ ያሳምርልን እና እያልኩኝ ውዶቼ ተፍትሽ በሚመጣዋት እጅን ሰጥቶ እስር ቤት መግባት ነው እንጂ ይሄ አገራችን አይደለም። አረብ ሀገር ሀገራችን አይደለም። መተን ስራ ሰርተን ራሳችንን ቀይረን ልንመለስ ነው። ያ ካልሆነስ በሰው ሀገር ግግም ማለት የለብንም። አንፈልጋችሁም ከተባለ ከቶም ደግሞ ፊት ለፊት ሾርጣ ጋር ተገናኝተን እጃችንን በስርዓት ሰጥተን ወደ ሀገራችን እንሄድ። ሀገራችንን አማን ሰላም ያርግልን። የሀገራችን ነገር ነው የሚያሳስበው እንጂ ወላሂ የሰው ሀገር ያው የሰው ሀገር ነው እና ሀገራችንን አማን ሰላም ያርግልን። ሀገራችንን ተው ይበላቸው፣ ሰላም ያንጣልን። የስልጣን ጥም ያላቸውን አላህ ሱብሃነሁ ወተዓላ ልቦና ይስጣቸውና አገራችን ወደ ቀድሞ ሰላሟ አላህ ይመልሳት። የተፈናቀሉትን እህትና ወንድሞቻችንን አማን ሰላም ያርጋቸው። በእኔ እንጃ ብቻ በጣም ስሜተኛ ሆናለሁኝ ወላሂ። ህፃኖች፣ ተፈናቃዮች አጥንታቸው እየወጣ አጥንታቸው እየወጣ ሱብሃንአላህ አጥንታቸው እንደዚህ ገጦ ስናያቸው ብቻ እኔ እንጃ በጣም ይሰቀጥጣል። እና ይሄ ሁላ የስልጣን ጥም፣ ይሄ ሁላ እኔ ገዛ እኔ ገዛ ነው እኔ እንደ ራሴ ሳስበው ማለት ነው። አላህ ሱብሃነሁ ወተዓላ ልቦና ይስጣቸው። አላህ ሱብሃነሁ ወተዓላ ምስኪኑ ገበሬ ምንም በማያውቀው ፖለቲካ ምንም በማያውቀው አስቡ እንግዲህ እንደዚህ አይነት አጋጣሚ ሲያገኝ በጣም ያሳዝናል። እንግዲህ ሁላችንም የገበሬ ልጅ የሆነ ምንም አይጠፋውም። ገበሬ ምስኪን ምንም የማያውቅ፣ ተሞፈርና ተቀንበር ውጭ ምንም የማያውቅ ምስኪኑ ገበሬ ዛሬ በጦርነት ተፈናቅሎ ተደጁ ተበሩ የማያውቀው ቦታ ላይ ወርቆ ይገኛል። በረሃብ አጥንቱ ወልቆ ይገኛል። ህፃኖች፣ አዛውንቶች፣ ሴቶች፣ ወንዶች በረሃብ እየሞቱ ነው። ሴቶች ፀሐይ ላይ እየወለዱ ነው። መጠለያ እንኳን የለም። መንግስትም ይኸው እስካሁን ዝምታን መርጧል። እና አላህ ሱብሃነሁ ወተዓላ ያም አለ ይሄ አገራችንን ሰላም ያርግልን። እኛ ውስጡን አላህ ሱብሃነሁ ወተዓላ እንጂ የሚያውቀው እኛ አናውቀውም። እና አገራችንን ሰላም ያርግልን፣ ወደ ቀድሞ ቦታ ትመለስልን። እውነቴን ነው። ሁሉም ሰው ስቆ የሚያድር የለም በአሁኑ ሰዓት፣ ሁሉም እያዘነ ነው። ምክንያቱም የሁላችንም ቤት እንደሚንኳኳ ማን አሳወቀው? ምን አሳወቀሽ? ምን አሳወቀኝ? እና አገራችንን አማን ሰላም ያርግልን። እነዚህንም ለኢትዮጵያ ጥላት የሆኑትን አላህ ተይበላቸው። አገራችን ይባረክልን፣ ሰላም ይሆንልን። እና ውዶቼ ለሀገራችን ዱአ እያረግን ሀገራችንን ሰላም እንድትሆን ዱአ እያረግን፣ ለሀገራችን ዱአ እያረግን ሾርጣ ቢመጣብን እስር ቤት ገብተን ወደ ሀገራችን መግባት ነው እንጂ ለህይወታችን መጣረር ተገቢ የለውም ብዬ በዚሁ አጋጣሚ እገልጽላችኋለሁ ማለት ነው። ህይወት አንዳንድ ሰዎች ህይወቱን ቀለል አድርጎ የሚያይ ሰው አለ። ሰው ህይወት ዱንያ ካለፈች አለፈች ነው እና ስለዚህ ቢያንስ ለቤተሰቦቻችን ማሰብ አለብን እላችኋለሁ ውዶቼ። በዚሁ አጋጣሚ subscribe፣ like እና የደወል ምልክቷን እየተጫናችሁ ቤተሰብ የሆኑ ኢንሻአላህ በሌላ ቻናል እመለሳለሁኝ። አላህ ሱብሃነሁ ወተዓላ ሁሉንም ሰላም ያርገው፣ ኸይር ያርገው። ላላህ ብዬ ወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ከኔ የበለጠ አብልጦ ይውደዳችሁ ውዶቼ። አገራችንን ሰላም ያርግልን፣ እኛም ባለንበት ሰላም ያርገን። ውለን እንግባ ያ ረቢል ዓለሚን። ቤተሰቦቻችንም ውለው ይግቡ። የታመመንም አላህ ያሽረው፣ የከፋውንም አላህ ያስደሳው፣ የተቸገረም ችግርን አላህ ሱብሃነሁ ወተዓላ ያንሳው እያልኩኝ በዚሁ ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።